በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው መግቢያ ክፍል 1 ብለን በጀመርነው ትምህርት ስለ ግዕዝ አጠር አድርገን ተመልክተናል። አሁን ደግሞ መግቢያ ክፍል 2ን እንጨርስና በሚቀጥለው የግዕዝ ትምህርት ክፍል 1 በማለት ዋናውን ትምህርት እንጀምራለን ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። ግዕዝ ባለፈው እንደጠቀስኩት መጀመሪያ ማለት ሲሆን የግዕዝ ፊደል የመጀመሪያው ሆሄም ግዕዝ ይባላል። ይህም አንደኛ ለማለት ነው። ለዚህም ነው ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ የምንለው። ግዕዝ ማለት አንደኛ፣ ካዕብ ማለት ሁለተኛ፣ ሳልስ ማለት ሶስተኛ፣ ራብዕ ማለት አራተኛ፣ ሐምስ ማለት አምስተኛ፣ ሳድስ ማለት ስድስተኛ፣ ሳብዕ ማለት ደግሞ ሰባተኛ ማለት ነው። ከሁለተኛ እስከ ሰባተኛ ያሉት ሆሄያት የተጨመሩት በአቡነ ሰላማ ከሳቴ ብርሃን ዘመን ነበር። ግዕዝ የኢትዮጵያ የመጀመሪያው ቋንቋ ከመሆኑም አልፎ በትውፊት እንደሚነገረው ወይንም እንደሚተረከው የአዳምና የእግዚአብሔር ቋንቋም ነበረ ይባላል። በባቢሎን የሰው ልጅ ቋንቋ በእግዚአብሔር ፍቃድ እስከተለያየበት ድረስ በዓለም ላይ አንድ ቋንቋ እንደነበር መጽሐፍ ቅዱስ ይነግረናል። ሆኖም ግን ያ ቋንቋ የትኛው መሆኑን አይነግረንም። ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ፣ ከአራማይክና ከግሪክ ቋንቋዎች አንዱ ነው። ይህንንም የዓለም ምሁራን በትክክል ይቀበሉታል። መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት መጻሕፍት በባቢሎን ምርኮ ከጠፉ በኋላ በ1956 ዓመተ ምህረት አካባቢ ኩምራን በተባሉት ዋሻዎች በስነ ምድር ተመራማሪዎች በተደረገው ቁፋሮ በግዕዝ ቋንቋ ተገኝተው ነው ለዓለም መዳረስ የቻሉት። ዓለም ስለነዚህ መጻሕፍት ያወቀው ግዕዙን በማስተርጎም ነበር። ይህንን ታሪክ ዓለም አቀፍ ምሁራን በህብረት ተቀብለውታል። ለዚህም መጽሐፈ ሄኖክን Ethiopic Enoch በማለት መዝግበውት ይገኛሉ። ይህ የመጽሐፍ ቅዱስ ቋንቋነቱ ስለታመነበት በውጭው ዓለማት ለምሳሌ በጀርመን፣ በአሜሪካ በቴዎሎጂ ተቋማት ያስተምሩታል። በአገራችን ብዙ ጥንታውያን ታሪኮች በግዕዝ ብቻ ተጽፈው ስለሚገኙ እነዚህን መጻሕፍት ለመረዳት የግዕዝን ቋንቋ ማወቅ አማራጭ የሌለው ነው። ግዕዝ ቋንቋ እንደመሆኑ መጠን እርሱን ለመማር የሃይማኖት፣ የጾታና የሌላም ልዩ ልዩ ተጽዕኖ ሳይኖር እንደ አንድ ተፈላጊ ቋንቋነቱ ፍላጎት ያለው ሁሉ ሊማረው ይገባል። ግዕዝ የእንግሊዘኛን ቋንቋ ትክክለኛ ትርጉም ለመረዳት እጅግ ይጠቅማል። ምክንያቱም ለምሳሌ በአማርኛና በእንግሊዘኛ dictionary ወይንም መዝገበ ቃላት የተቀመጡት አንዳንድ ኃይለ ቃላት ለምሳሌ ንዑስ አንቀጽ፣ መስተጻምር፣ መስተዋድድ በመባል ተጠቅሰዋል። በመሆኑም መስተጻምር ወይንም መስተዋድድ ወይንም ንዑስ አንቀጽ ምን ማለት መሆኑን ካላወቅን የእንግሊዘኛውን አገባብ መጠቀም ብንችልም በአማርኛ ፍቺውን መናገር አንችልም። ለዚህም ነው አንዳንዶቻችን እንግሊዘኛውን ከሌላ ቋንቋ ጋር እየቀላቀልን የምንናገረው። ግዕዝ ለስነ ጽሑፍ ወይንም ለድርሰት እጅግ ጠቃሚ ቋንቋ ነው። ግዕዝን ማወቅ ለመጽሐፍ ቅዱስ ጥናት አይነተኛ ቋንቋ ነው። ምክንያቱም በአማርኛ ወይንም በሌሎች የአገራችን ቋንቋዎች ተተርጉሞ ከሚገኘው መጽሐፍ ቅዱስ ይልቅ የመጀመሪያ የመጽሐፍ ቅዱስ ቋንቋዎች ለሆኑት ለዕብራይስጥና ለግሪከኛው መጽሐፍ ቅዱስ በጣም የሚቀርበው በግዕዝ የተጻፈው መጽሐፍ ቅዱስ ነው። ይህንንም በማስተያየት መረዳት ይቻላል። ከሁሉም በላይ ግዕዝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ታላቅ ቦታ ያለውና የዜማ፣ የቅኔ፣ የመጽሐፍ ትርጓሜ በአጠቃላይ የአብነት ትምህርት ቤቶች የመማሪያ ቋንቋቸው ግዕዝ ነው። እንዲሁም በቤተ ክርስቲያናችን የአምልኮት ሥርዓት ይከናወንበታል። እስካሁንም ቢሆን የግዕዝን ቋንቋ በሕያውነቱ ጠብቃ ለትውልድ ያቆየች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች ትውልድ ሊዘነጋው የማይችል ውለታ ነው። መግቢያውን ባጭሩ ከዚህ ላይ ጨርሰናል። በሚቀጥለው ዋናውን ትምህርት እንጀምራለን ማለት ነው። አስተያየትና ማሳሰቢያ ካላችሁ ላኩልን። ከወደዳችሁትም like የሚለውን click አድርጉ፣ እንዲሁም subscribe አድርጉ። ምክንያቱም ሊቀጥል የምችለው የሚፈልግ ሰው ሲኖር ሲሆን ፈላጊ መኖሩን የማውቅበት መንገድ ደግሞ ፍላጎታችሁን ስትገልጹ ብቻ ስለሆነ ፍላጎታችሁን ግለጹ። ስለዚህ ትምህርቱን በሚገባ መቀጠል እንችላለን ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን።